السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد። بسم الله الرحمن الرحيم። بسم الله በአላህ ስም፣ الرحمن አዛኝ በሆነው፣ الرحيم አዛኝ በሆነው። أسأل الله አላህን ጠይቀዋለሁ፣ الكريم የተከበረና ቸር የሆነውን አምላክ አላህን ጠይቀዋለሁ። رب العرش العظيم رب ፈጣሪና ተንከባካቢ ሆነው፣ العرش የአርሽ ፈጣሪና ተንከባካቢ ሆነው፣ العظيم የታላቁ አርሽ፣ أن يتولاك ይሾምብህ ዘንድና ይወዳጅ ዘንድ፣ في الدنيا በዱንያ ህይወት ውስጥ በቅርቢቱ ዓለም፣ والآخرة እንደዚሁም በመጨረሻ ህይወት ውስጥ፣ وأن يجعلك ያደርግህም ዘንድ እጠይቀዋለሁ፣ مباركا የተባረክ፣ أينما የትኛውም ቦታ ላይ፣ كنت ብትሆን፣ የትኛውም ስፍራ ላይ ብትሆን ማለት ነው። وأن يجعلك ያደርግህም ዘንድ፣ ممن ከሰዎችና ከአካሎች፣ إذا أعطي በተሰጡ ጊዜ፣ شكر ከሚያመሰግኑትና ከሚያመሰግኑት ከሆኑት አካላቶች እንዲያደርግህ ማለት ነው። وإذا ابتلي በተፈተነ ጊዜ ደግሞ፣ صبر ከሚታገሱትና ከታጋሶች ያደርግህ ዘንድ እጠይቀዋለሁ። وإذا أذنب ወንጀልን በፈጸሙ ጊዜ፣ استغفر ምህረትን ከሚጠይቅ ከሆነ ሰው እንዲያደርግህ እጠይቀዋለሁ። فإن هؤلاء እነዚህ እኮ አሁን የጠቀስናቸው፣ الثلاثة ሶስቶቹ፣ عنوان السعادة የመገጠምና የተድላ ምልክቶች ናቸው። اعلم እወቅ፣ أرشدك الله አላህ ያቅናህና፣ لطاعته ለትእዛዙ፣ أن الحنيفية ሐኒፊያ የተባለችዋ ከሽርክ ያፈነገጠች ወደ ተውሂድ ያዘነበለች የሆነችዋ፣ ملة إبراهيم የኢብራሂም ጎዳና፣ أن تعبد الله አላህን ልታመልክ ነው፣ وحده በብቸኝነት፣ مخلصا ጥርት ያደረግክ ሆነህ፣ له الدين له ለሱ፣ الدين ሃይማኖትን። وبذلك በዚህም أمر الله አላህ አዟል፣ جميع الناس የሰው ልጆችን በአጠቃላይ፣ وخلقهم لها ለእሷም እንደዚሁ ፈጥሯቸዋል። كما قال تعالى ከፍ ያለው አምላካችን እንዳለው፣ وما خلقت አልፈጠርኩም፣ الجن አጋንንቶችን ወይም ጅኖችን፣ والإنس የሰው ልጆችንም፣ إلا ليعبدون እኔን ሊያመልኩኝ ቢሆን እንጂ ለሌላ ጉዳይ አልፈጠርኳቸውም።